ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አድራችሁልናል? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው ደግሞ እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ሀሳብ አስተያየታችሁን አካፍሉን። በዛሬው ፕሮግራማችን ላይ ስለ ኢትዮጵያ ቤትኪንግ ፕሪሚየር ሊግ የምንነግራችሁ ነገር አለ። ወደ ውጭ ደግሞ ሻገር ብለን ዛሬ የሚደረጉ የእንግሊዝ፣ የፈረንሳይ፣ የጣሊያን፣ የጀርመን እንዲሁም ደግሞ የስፔን ላሊጋ የጨዋታ መርሃ ግብሮችን እንገልጽላችኋለን። ክሪስቲያኖ ሮናልዶ ደግሞ አዲስ ሽልማት ተበርክቶለታል። ምንድን ነው የሚለውን ከሌሎች ስፖርታዊ መረጃዎች ጋር አካተን ይዘን መጥተናል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ከሀገር ውስጥ መረጃዎቻችን የዛሬውን ፕሮግራማችንን እንጀምራለን። የኢትዮጵያ ቤትኪንግ ፕሪሚየር ሊግ የዘንድሮ ውድድር እንግዲህ ነገ እንደሚጀምር ተገልጿል። ውስን ደጋፊዎች ብቻ ነው እንደሚገቡም እየተገለጸ የሚገኘው። ውድድሮቹ እንግዲህ ሲጀመሩ ስታዲየም ከሚገቡ ጥቂት ደጋፊዎች መካከል 70% የሚሆኑት የባለሜዳው ቡድን ደጋፊዎች እንዲሆኑም እየተወሰነ እንደሆነ ነው እየተገለጸ የሚገኘው። 30% ደግሞ ተቃራኒ ቡድን ደጋፊዎች ወይም ደግሞ away fans እንዲገቡ ነው ፍቃድ እንደተሰጠ እየተገለጸ የሚገኘው። ነገር ግን ጥቂት ደጋፊዎች ብቻ ነው ሜዳ እንደሚገቡ እየተገለጸ የሚገኘው። ሙጂብ ቃሲም የቀድሞ የፋሲል ከነማ ተጫዋች ወደ አልጄሪያው ጂኤስቢ ካቤሌ ማምራቱ ይታወሳል። የ2013 የቤትኪንግ ፕሪሚየር ሊግ አሸናፊ ፋሲል ከነማ የፊት መስመር አጥቂ የነበረው ሙጂብ ቃሲም በአዲሱ ክለቡ ጂኤስ ካቤሌ የመጀመሪያ ጨዋታውን ትናንትና ማድረጉ ተገልጿል። ሙጂብ ቃሲም እንግዲህ ቡድኑ በወዳጅነት ጨዋታ 1 አቻ በተጠናቀቀው መርሃ ግብር በቋሚ አሰላለፍ ላይ ተጫውቶ ማሳለፉም ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ ተወዳጆቹ የአውሮፓ ታላላቅ ሊጎች ይመለሳሉ። ከዓለም ሀገራት እንግዲህ የዓለም ዋንጫ ማጣሪያ እንዲሁም ደግሞ የላቲን አሜሪካ ሀገራትም እንግዲህ ጨዋታዎች በኋላ የእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ ሌሎች ተወዳጆቹ ሊጎች መልሰው መደረግ ይጀምራሉ። ዛሬ በእንግሊዝ ፕሪሚየር ሊግ በርከት ያሉ ጨዋታዎች ነው የሚደረጉት። ቅድሚያ ጨዋታቸውን የሚያደርጉት 8 ሰዓት ከ30 ላይ ዋትፎርድ ከሊቨርፑል በሚያደርጉት ጨዋታ እንግዲህ ስምንተኛ ሳምንት የእንግሊዝ ፕሪሚየር ሊግ ይጀመራል። 11 ሰዓት ላይ በርከት ያሉ ጨዋታዎች ነው የሚደረጉት። በቪላ ፓርክ አስቶን ቪላ ወልቭስን ያስተናግዳል። ማንቸስተር ሲቲ ደግሞ በሜዳው ኢቲሃድ ስቴዲየም ከበርንሊ ጋር ይጫወታል። ኖርዊች ሲቲ ከብራይተን ኤንድ ሆቭ አልቢዮን፣ በሴንት ሜሪ ደግሞ ሳውዝሃምፕተን ከሊድስ ጋር ይጫወታሉ። 11 ሰዓት ላይ ከሚደረጉ ጨዋታዎች እንግዲህ በጉጉት የሚጠበቀው በኪንግ ፓወር የሚደረገው ሌስተር ሲቲን ከማንቸስተር ዩናይትድ ያገናኘው ጨዋታ ነው። ምሽት 1 ሰዓት ከ30 ላይ ደግሞ ብሬንትፎርድ ከቼልሲ ጋር ዛሬ የሚደረጉ የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ናቸው። ወደ ስምንተኛ ሳምንት የጣሊያን ሴሪኤ መርሃ ግብሮች ስናልፍ ዛሬ ሶስት ጨዋታዎች ነው የሚደረጉት። 10 ሰዓት ላይ ስፔዚያ ከሳለርኒታና ጋር ጨዋታቸውን ያደርጋሉ። ምሽት 1 ሰዓት ላይ ዛሬ ከሚደረጉ ጨዋታዎች ጠንከር የሚለው ጨዋታ ይደረጋል። ላዚዮ ከኢንተር ሚላን ጋር ነው ጨዋታቸውን የሚያደርጉት። ምሽት 3 ሰዓት ከ45 ላይ ደግሞ በሳንሲሮ ጁሴፔ ሜዛ ስቴዲየም ኤሲ ሚላን ከቬሮና ጋር ዛሬ የሚደረጉ የስምንተኛ ሳምንት የጣሊያን ሴሪኤ መርሃ ግብሮች ናቸው። በዘጠነኛ ሳምንት በደረሰው የስፔን ላሊጋም ዛሬ ሁለት ጨዋታዎች ይደረጋሉ። ሌቫንቴ ከሄታፌ ምሽት 1 ሰዓት ከ30፣ ሪያል ሶሴዳድ እንዲሁ ደግሞ ከማዮርካ ጋር ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። በስምንተኛ ሳምንት የጀርመን ቡንደስሊጋ ቀን 10 ሰዓት ከ30 ላይ በርከት ያሉ ጨዋታዎች ይደረጋሉ። በሲግናል ኢዱና ፓርክ ስቴዲየም ቦሩሲያ ዶርትሙንድ ከማይንዝ ጋር ጨዋታውን ያደርጋል። አይንትራክት ፍራንክፈርት ከሃርታ በርሊን፣ ኡኒየን በርሊን ከቮልፍስበርግ፣ ፍራይበርግ ከአርቢ ላይፕዚግ፣ ግሮይተር ፉርት ከቦቻም ጋር ዛሬ 10 ሰዓት ከ30 ላይ የሚደረጉ ጨዋታዎች ናቸው። ምሽት 1 ሰዓት ከ30 ላይ ደግሞ ቦሩሲያ ሞንቼ ግላድባህ ከስቱትጋርት ጋር ጨዋታቸውን ያደርጋሉ። በፍሬንች ሊግ ጨዋታዎች ደግሞ ሁለት ይደረጋሉ። ዛሬ ክለመንት ከሊል፣ ሊዮን ከሞናኮ ጋር ዛሬ በፍሬንች ሊግ ዋን የሚደረጉ ጨዋታዎች ናቸው። ወደ ሌሎች ስፖርታዊ መረጃዎቻችንን በቀጥታ ስናመራ የዘንድሮ የፊፋ ባሎንዶር ምርጫ እንግዲህ በበርካቶች በጉጉት እየተጠበቀ ይገኛል። በርካቶችም የተለያዩ ግምቶችን እየሰጡ ይገኛሉ። ብራዚላዊው ሮናልዶ ሉዊስ ናዛሪዮ ዴሊማ የቀድሞ እግር ኳስ ተጫዋች እንግዲህ ሀሳቡን የሰጠ ተጫዋች ነው። የእኔ ምርጫ ካሪም ቤንዜማ ነው ሲል ነው ሀሳቡን የሰጠው። ብራዚላዊው ታሪክ አይሽሬው እንግዲህ የፊት መስመር አጥቂ ሮናልዶ ሉዊስ ናዛሪዮ ዴሊማ የዘንድሮን የባሎንዶር አሸናፊ ካሪም ቤንዜማ መሆን እንዳለበት ነው እየገለጸ የሚገኘው። ምንም ጥያቄ የለውም፣ የእኔ ምርጫ ካሪም ቤንዜማ ነው። እሱ ባለፉት አስርተ ዓመታት ምርጥ አቋም ላይ ነበር ሲል ሮናልዶ ሉዊስ ናዛሪዮ ዴሊማ ሀሳብ መስጠቱን እየተገለጸ የሚገኘው። የራሂም ስተርሊንግ ቀጣይነት ደግሞ አጠያያቂ ሆኗል። እንግሊዛዊ የማንቸስተር ሲቲ የመስመር ተጫዋች የሆነው ራሂም ስተርሊንግ ማንቸስተር ሲቲ ሊለቅ እንደሚችል ተነግሯል። ራሂም ስተርሊንግ ሲናገር እንግዲህ ብዙ የመጫወት ደቂቃን የማገኝበት አማራጭ ክለብ ከተገኘ ወደ ሌላ ቡድን አቀላለሁ ሲል አስተያየት መስጠቱ ነው እየተገለጸ የሚገኘው። በተለይም ደግሞ ቶተንሃም ሆትስፐርስ እና ባርሴሎና ይህንን ተጫዋች የማስፈረም ከፍተኛ ፍላጎት እንዳላቸው ይታወቃል። ሊቨርፑል ሶስት ተጫዋቾቹን አጥቷል። የመርሲሳይዱ ክለብ ሊቨርፑል በዛሬው ዕለት እንግዲህ ከዋትፎርድ ጋር በሚያደርጉት ጨዋታ የሶስት ተጫዋቾቹን ግልጋሎት እንደማያገኝ ተገልጿል። አሊሰን ቤከር እና ፋቢኒሆ በኮቪድ ፕሮቶኮል ምክንያት ጨዋታው ሲያመልጣቸው፣ ከርቲስ ጆንስ ደግሞ በጉዳት እንደማይኖር ነው አሰልጣኝ ጀርገን ክሎፕ እየተናገሩ የሚገኙት። አማካያቸው ቲያጎ አልካንትራ ግን አጠያያቂ እንደሆነ ነው እየተገለጸ የሚገኘው። ክሪስቲያኖ ሮናልዶ አዲስ ሽልማት ተበርክቶለታል። ፖርቱጋላዊው የማንቸስተር ዩናይትድ ኮከብ ክሪስቲያኖ ሮናልዶ አዲስ የዓመቱ ምርጥ ተጫዋች ሽልማት እንደተበረከተለት ተዘግቧል። በውጭ ሀገር ለሚጫወቱ የፖርቱጋል ተጫዋቾችና አሰልጣኞች የፖርቱጋል ፕሮፌሽናል እግር ኳስ ሊግ ባዘጋጀው የመጀመሪያው ማርካ ኦ ሙንዶ የተሰኘ ሽልማት ዝግጅት ላይ ነው እንግዲህ ክሪስቲያኖ ሮናልዶ በዓመቱ ምርጥ ተጫዋች አሸናፊ መሆኑ እየተገለጸ የሚገኘው። ዛሬ እንግዲህ የእንግሊዝ ፕሪሚየር ሊግ ቀጥለው ይደረጋሉ። የጉዳት ዜናዎችን ነው በቀጥታ የምንገልጽላችሁ። በማንቸስተር ሲቲ በኩል ኦሌክሳንደር ዚንቼንኮ፣ ኢልካይ ጉንዶጋን ለበርንሌው ጨዋታ እንግዲህ የመድረስ እድል ሲኖራቸው የጋብርኤል ሄሱስ ጉዳይ አጠራጣሪ ነው ተብሏል። ሊያም ዴላፕ እና ደግሞ ፌራን ቶሬስ ደግሞ እንዲሁም ደግሞ ቤንጃሚን መንዲ በጉዳትና በቅጣት ከስብስብ ውጪ እንደተደረጉ ነው እየተገለጸ የሚገኘው። በማንቸስተር ዩናይትድ በኩል ራፋኤል ቫራን እና አማድ ዲያሎ ከሌስተር ሲቲው ጨዋታ ውጪ ሲሆኑ ማርከስ ራሽፎርድ ከትከሻ ጉዳቱ አገግሞ እንደሚመለስ ይጠበቃል። የሃሪ ማጓየር ጉዳይ ግን አሁንም አጠራጣሪ እንደሆነ ነው እየተገለጸ የሚገኘው። በቶተናም በኩል ስቴቨን ቤርግዋይን እና ሪያን ሴሴኞን ከስብስብ ውጪ ሲደረጉ ማት ዶኸርቲ እና ቤን ዴቪስ ደግሞ ለኒውካስትሉ ጨዋታ መድረሳቸው ጉዳይ አጠራጣሪ ነው ተብሏል። የሌሎች ክለቦችን ስንመለከት ኢብሪቼ ኢዜ ከክሪስታል ፓላስ በኩል፣ ዴልፍ በኤቨርተን፣ ሉክ አይሊንግ እና ሮበርት ኮች ደግሞ በሊድስ ዩናይትድ፣ ጄምስ ጀስቲን፣ ዌስሊ ፎፎና እና ዊልፍሬድ ንዲዲ በሌስተር በኩል የማይኖሩ ተጫዋቾች ናቸው። ጄምስ ዋርድ ፕሮስ በሳውዝሃምፕተን በኩል፣ ትሪንካኦ እና ፔድሮ ኔቶ በወልቭስ በኩል ሙሉ ለሙሉ በቅጣትና በጉዳት ምክንያት በዚህ ሳምንት ከሚደረጉ የእንግሊዝ ፕሪምየር ሊግ ጨዋታዎች ውጪ መሆናቸውን የተገለጸው። ገንዘብ ዋንጫን እንደማይገዛ ማንቸስተር ዩናይትድ ማሳያ ነው ሲል ጂሚ ካራገር ሀሳቡን ሰጥቷል። የቀድሞ የሊቨርፑል ተከላካይ የነበረው ጂሚ ካራገር ከዴይሊ ቴሌግራፍ ጋር ባደረገው ቆይታ ላይ ገንዘብ ስኬትንና ዋንጫዎችን እንደማይገዛ ትክክለኛው ማሳያው ማንቸስተር ዩናይትድ ነው ሲል ሀሳቡን ሰጥቷል። የቀድሞ የሊቨርፑል ተከላካይ ይህን የተናገረው እንግዲህ አዲሶቹ የኒውካስትል ዩናይትድ ባለሀብቶች በቀጣዩ 10 ዓመታት ውስጥ የሊጉን ዋንጫ ማንሳት እንችላለን ካሉ በኋላ እንደሆነ ነው እየተነገረ የሚገኘው። ጂሚ ካራገር ቀያዮቹ ሴጣኖች ከዘመነ ፈርጉሰን በኋላ አራት ቋሚ አሰልጣኞችን ቢሾሙም ዋንጫን ግን ማንሳት እንዳልቻሉ፣ ምናልባትም ኒውካስትል ተመሳሳይ ነገር ሊፈጠርበት እንደሚችል ነው የቀድሞ የሊቨርፑል ተከላካይ ጂሚ ካራገር ሀሳቡን እየሰጠ የሚገኘው። ከዚሁ ከማንቸስተር ዩናይትድ ጋር በተያያዘ ጀሲ ሊንጋርድ ደስተኛ አይደለም ተብሏል። ጀሲ ሊንጋርድ ለእንግሊዝ በ2022 የዓለም ዋንጫ ቋሚ ሆኖ ለመጫወት በጥር ወር እንግዲህ ከማንቸስተር ዩናይትድ ለመውጣት ዝግጁ እንደሆነ እየተገለጸ ይገኛል። በቡድኑ ውስጥ ባለው ሚና ተበሳጭቷል። እናም እንግዲህ በመደበኛነት መጫወት ይፈልጋል ነው እየተባለ የሚገኘው። ነገር ግን አሰልጣኙ ኦሌ ጉናር ሶልሻየር ጀሲ ሊንጋርድ የኮንትራት ማራዘሚያውን ይፈርማል ብለው እየጠበቁ እንደሚገኙ ነው እየተገለጸ የሚገኘው። የአውሮፓ እግር ኳስ ማህበር የአሮን ዋን ቢሳካን ቀይ ካርድ እገዳ ወደ አንድ ጨዋታ እንዲቀነስለት አድርጓል። በዚህም ምክንያት እንግዲህ ሮብ በኦልትራፎርድ ከቤርጋሞ ቡድን ጋር ከአታላንታ ጋር በሚያደርጉት ጨዋታ ይሰለፋል እየተባለ ይገኛል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ስላደመጣችሁኝ አመሰገንኩኝ። ቪዲዮአችንን ከወደዳችሁ like ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁ subscribe፣ እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት ጋብዛለሁ። ይህን አድርጉ፣ ይህን ጨምሮ የምትሉትን comment box ላይ ልታጋሩን ትችላላችሁ። ሀገራችንን ሰላም ያደርግልን። ሁሌም ደግ ደጉን እንስራ፣ መልካም መልካሙን እናስብ። መልካም ቀን ይሁንልን።